ያልተጠበቀው አሳዛኙ አቡሽ ዲሽታጊና አሁን ያለበት እጅግ አሳዛኝ ሁኔታና ያልተጠበቀ ክስተት።
አቡሽ ዲሽታጊና ግን
በዓለም ታሪክ በጣም በሚገርም ሁኔታ ባልተጠበቀ ጊዜና ሁኔታ ባልተጠበቁ ሰዎች አንዳንድ ሰዎች ተስፋ የቆረጡበት በረከታቸው ወደ ህይወታቸው ይመጣል ሲባል ያ ነገር ውሸት ይመስል ነበር። ያ ግን ጥቂቶቹ መካከል በሀገራችን ከተከሰቱት መካከል አንዱ አቡሽ ዲሽታጊና ነበር። አቡሽ ዲሽታጊና እንደምታወቀው ዲሽታጊና የሚል ስያሜም ያገኘው አቡሽ ዲሽታጊና ልባል የተቻለው ከታሪኩ ጋንኪሲ በላይ፣ ምክንያቱም አርቲስት ታሪኩ ጋንኪሲ በደቡብ ኦሞ የሚገኘው የሰላም ሰባኪው እንደምታወቀው በርካታ ስራዎችን ሰርቶ ከዛ ደከመኝ ባለበት ሰዓት ላይ አንድ ሰው ከአርባ ምንጭ ጎፋ ተገኘ። እሱም ታዳጊ ነው። ዲሽታጊና የሚለውን ዘፈን ለማህበራዊ ሚዲያ ያስተዋወቀው ታፍኖና እዛው አካባቢ ብቻ የምሰማውን ዘፈን በጣም በሚገርም ሁኔታ በዓለም አቀፍ መድረኮች ላይ እንዲወጣ ጋብዞታል። አልፎም ለኤኮን በጣም በሚገርም ሁኔታ ዓለም አቀፍ ራፐር የሆነው ድምፃዊ ኤኮን ጋር ለመስራትም ያበቃው በዚህ ልጅ ነበር፣ አቡሽ ዲሽታጊና። ተወልዶም እድገቱም በአርባ ምንጭ አካባቢ ጎፋ ተብሎ በተለምዶ የሚጠራ ስፍራ ላይ ተወልዶ ያደገው አቡሽ ዲሽታጊና ታላቅ ወንድሙ እንዲሁ ጎዳና ላይ ሕይወቱን እየገፋ ማለፉ የበርካቶችን ልብ ሰብሮ ነበር። ታላቁ ወንድሙ በጣም በሚያሳዝን ሁኔታ ዛከረ በሚል ቀልዱና ዘፈኑ ማህበራዊ ሚዲያ ላይ በርካቶችን ሲያስደምም የነበረ ታዳጊ ነበር። ከዛ በኋላ ደግሞ አቡሽ ዲሽታጊና መጣ። አቡሽ ዲሽታጊና በማህበራዊ ሚዲያ ላይ ከፍተኛ ተጽዕኖ በማሳደር በጭፈራውና በዳንሶቹ ነጋቲዩብ አማካኝነት በሚባለው ልጅ ኤሌክትሮኒክስ ቤት ያለው በበረንዳው እያስጨፈረ ሲቀርጸው ነበር። በሰዓቱ እንዴት ገንዘብ እንደሚገኝና ከ copyright የነጻ ቪዲዮ አጫጫን አላወቁም። ዝም ብሎ ጫኑ። ግን ያቺ አጋጣሚ ለታሪኩ ዲሽታጊና ትልቅ ዝናንና ትልቅ አክብሮትን ይዛ መጣች። ታሪኩ ዲሽታጊና በአቡሽ ዲሽታጊና በኩል ነበር ለዚህ ደረጃ የበቃው። ታዲያ አቡሽ ዲሽታጊናና ታሪኩ የኋላ ኋላ መገናኘታቸውም አልቀረም። ኢትዮጵያ ላይ የሚያሳዝነው ትላልቅ ደረጃ ትላልቅ ተጽዕኖ የፈጠሩት ታዳጊዎች ቦታ አያገኙም። አንዱ ግን አንድ ወፍራም ወይም አንድ ዝም ብሎ ምንም የሌለው ወጣት እያለውም ወጥቶ ስለምን ግን ይሰጣል። ማህበራዊ ሚዲያ ላይማ የ gift ማዕት ነው የሚያዘንቡባቸው። እንደዚህ አይነት ታዳጊና ጠያቂ የሌላቸው ጠዋሪ የሌላቸው ታዳጊዎችን ኢቢኤስ ላይ ቀርቦ ልጁ የጠየቀውም የተሳሳተ ነበር። ልጁን ብስክሌት ብቻ ብሎ በጣም በሚያሳዝን ሁኔታ ብስክሌት ተብሎ ሁለት ብስክሌት ይዞ ወደዛ ገቡ። ታዲያ አቡሽ ዲሽታጊና እንዳሰቡም ህይወቱ ቀላል አልሆነለትም። በርካቶችም የጭብጨባና ከበሮ መደለቅ እንጂ ለልጁ የሚገባውን ቦታ አልሰጡም። ቢያንስ እንኳን የሚያሳድግ ላሳድግህ ና የሚል ሰው መጥፋቱ ነው በርካቶችንም ያሳዘነው። ታዲያ ከተለምዶ ጎፋ ከሚባል ስፍራ ትቶ ወደ አርባ ምንጭ ህይወቱን እንዳቀና ጭምርም ሁኔታዎችም በማህበራዊ ሚዲያ ገጾቹም በሚያጋሯቸው ቪዲዮዎች ልንመለከት ችለናል። አቡሽ ዲሽታጊና ወደ አርባ ምንጭ ባቀናበት ሰዓት ላይ የተለያዩ ሰዎች ለማስታወቂያነት ይጠቀማሉ። አቡሽ ዲሽታጊና ነኝ፣ ይህን channel follow አድርጉ ስሏቸው ወዲያውኑ ነው ሰው follow የሚያደርገው። አቡሽ ዲሽታጊና የራሱ ማህበራዊ ሚዲያ የራሱ ቻናሎች ተከፍቶለት በ vlog ቪዲዮ በጣም ይተዳደር ነበር። ታዲያ ምን ያድርግ? እሱን የሚያማክር በውጭው ዓለም ግን በብዙ ሚሊዮን ዶላሮች የሚሰሩት ህፃናቶች ናቸው ከአዋቂዎች ይልቅ ይባላል። ያ ሰውን ቀልብ የሚስቡት አቡሽ ዲሽታጊናን የሚይዝ ሰው ቢኖር እሱንም አንድ ላይ ህይወታቸውን ይቀይር ነበር። ታዲያ ምን ያደርጋል? ልጁን መጠቀሚያ ያደረጉት በማለትም ነው በርካቶችም ሲገልጹ የሚስተዋለው። ታዲያ ግን ለአቡሽ ዲሽታጊና በማሰብ አንድ በቅርቡ ዘፈን አቡሽ ዲሽታጊና ስመሽ ስነጋ የምለው ላንተም ቀናለህ የምለው መልካም ይሆናል የምለው ዘፈን በማህበራዊ ሚዲያ ላይ ማጋራቱ የሚታወቅ ነው። ይህ ዘፈን ማስታወቂያ ሲሰራም ከ6 እና 7 ወደ አመት እንደሄደ ጭምርም ነው የወጡት መረጃዎች። 6 እና 7 ወር አልፎም፣ ይቅርታ፣ ከ6 እና 7 እስከ አንድ አመት ማለትም ያው 6 እና 7 ወር እንዳለፈ ጭምርም ሁኔታዎችም ከዚህ በፊት ማህበራዊ ሚዲያ ላይም ሲጋሩም ተስተውሏል። ታዲያ አቡሽ ዲሽታጊና በሰዓቱ ፔና ፌ ስለተምታታበት እንዲያስተካክልም በርካቶች comment በማህበራዊ በቲክቶክ ገጹ ላይ ሲያጋሩት ነበር። የኋላ ኋላ ተስተካክሎ ዘፈኑ ወጣ። ታዲያ ምን ያደርጋል? አቡሽ ዲሽታጊና ግን ጎዳና ላይ ነው።
እጅግ የሚያሳዝነውና የሚያሳፍረው ነገር ቢኖር ዘፈኖቹ viral እየሄዱለት ናቸው። በዩቱብ ላይ ከፍተኛ ተመልካች እየተገኘለት ነው። አቡሽ ዲሽታጊና በጣም የሚገርመው ነገር ቢኖር አቡሽ ዲሽታጊናን በጣም ሰው ስለሚወድ ገብቶ ያይለታል። ብዙ ሰዎችም share እያደረጉለት ነው፣ ቢያንስ በዚህ ቢያልፍለት በማለትም። አንዳንዶቹም የማይገባ ገና ታዳጊ ሕፃን ልጅ ላይ በጣም በሚያሳዝንና በሚያሳፍር መልኩ ከጭካኔ ድርጊት ያልተናነሰ፣ ከግድያ ያልተናነሰ ማለት ይቻላል። Comment ላይ ገብቶ የምሳደቡት ሰዎች ቢቆጠቡ የተሻለ ይሆናል። ይህ ልጅ ገና ሕፃን ነው። አይምሮ ብዙ በጎዳና ላይ ፈተና እያለፈ ያለ ነው። ህመሙን እግዚአብሔር ነው የሚያውቀው። ይህ ልጅ ሐዋሳ ላይ ሰሞኑን መገኘቱ በርካቶችን እንባ እያራጨና ሰው ደግሞ ግን ትኩረት እንዳልሰጡለት ጭምርም ነው። አቡሽ ዲሽታጊናን ማንኛውም ኢትዮጵያዊ ሊያየውና ሊያግዘው ይገባል። አሁንም ዩቱብ ላይ ቪዲዮ ተጭኗል። አቡሽ ዲሽታጊና ገቢ እየተገኘለት ነው ወይስ እየተጫወቱበት ነው እንደተለመደው በማለት በርካቶችም የገለጹ ናቸው። በእርግጥ የሚያስመሰግን ስራ ነው ከሱ ጋር የሰሩት የስቱዲዮ ባለሙያዎችም ቅንብሩ ላይም የተሳተፉት። ግን ይህ ልጅ የሚገባውን ገንዘብ ማግኘት እንዳለበትና ሁሉም ኢትዮጵያዊ ደግሞ ከጎኑ በማለት አቡሽ አይዞ ከጎንህ ነን ልባል ልለውም እንደሚገባ ጭምርም በርካቶችም ሀሳባቸውን ሲያጋሩም ተስተውሏል። አቡሽ ዲሽታጊና መከራን እየቀመሰ ያለው፣ በልጅነቱ ከፍተኛ ጽዋን እየቀመሰ ያለው እጅግ አሳዛኝና ልብ የሚነካ ታዳጊ እንደሆነ ጭምርም ሁኔታዎችን ልንመለከት ችለናል። ማንኛውም ኢትዮጵያዊ ከጎኑ በመሆን በእርዳት በሚገባው ልክ መርዳት እንዳለበት ጭምርም ነው። ይህ ታዳጊ አንድ አይምሮዬ ደንዝዟል፣ ትምህርትን መማር አልፈልግም ብሏል። ምክንያቱም ጎዳና ላይ ነው ያደገው። እስኪ ማንኛውም ሰው ይህን ልጅ ከመሳደቡ በፊት፣ comment ላይ ገብቶ ከመናገሩ በፊት እስኪ ምሽቱ እስከ 7 ሰዓት ውጪ ላይ ይቀመጥ ወይ በረንዳ ላይ በዝናብ ልጁ። ከዛም የተነሳ ነው በጣም የሚያሳዝነው ይጦዛል። ሰሞኑንም ማስትሽ ስስብም ሐዋሳ ላይ ልጁ እሺ የሚል አይደለም። ልጁ በጣም ጠማማ ነው ይላታል አንዳንድ ሰዎች comment ላይ የገቡ። ያ ተገቢ አይደለም። የልጁ ህመም ምንድን ነው? ልጁ ጎዳና ማንም ሰው አያምረውም። ከቤት ወጥቶ ጎዳና መኖር ማንኛውም ሰው አያምረውም። ግን የተገባለትን አይደለም። ልጁን መጠቀሚያ ነው እያደረጉ ያሉት። ይህ ነገር ደግሞ ሊቆምና ሊወገዝ እንደሚገባ ጭምርም አቡሽ ዲሽታጊናን ሁሉም ኢትዮጵያዊ ሊረዳውና ሊረባረብ ከጎኑ ሊሆን እንደሚገባው ጭምርም ነው። ታሪኩ ጋንኪሲስ ምን ያህል አገኘ? ቢያንስ ይህን ልጅ ወስዶ ለምንስ እሱ ጋር አስቀምጦ አላሳደገውም? በማለትም በርካቶችም ሀሳብ ሲገልጹ ነበር። ታዲያስ ይህ ልጅ በጣም በሚያሳዝን ሁኔታ ለበርካቶች እንጀራ ሆኗል። ለራሱ ግን ህይወት እየጨለመችበት ነው። በዚህ በልጅነቱ ጎዳና ብርዱና የተለያዩ በሽታ እየተፈራረቁበት ነው። እስከ መቼ ይቀጥላል በማለትም ነው ህይወቱ በዚህ አጋጣሚ በዚህ አኳኋን ከሄደ ጎዳና ላይ እድሜው ደግሞ አይረዝምም። አብዛኛው ጎዳና ላይ ህይወታቸውን የሚመሩት። ስለዚህ ልብ ያለው ኢትዮጵያዊ ልብ ብሎ ይህን ልጅ ካለበት ጉድ አውጥቶ በጀት ተበድቦለት በአግባቡ ለታማኝ ሰው manage ተደርጎ በራሱ account ተሰጥቶት ያው ግለሰብ ወስዶ ልጁን በጥንቃቄና በእንክብካቤ እንዲያኖሩት ነው። አንዳንዶቹ ደግሞ ህጻናትን መርጃ ድርጅትም ይግባ ስሉም ተስተውሏል። እጅግ አሳዛኝና ልብ የሚነካ ስለ አቡሽ ዲሽታጊና አሁን ዘፈኑ ቢለቀቅለትም viral ቢሄድለትም ዘፈኑ ከተቀረጸ ትንሽ ወራት አልፏል። እሱ ግን አሁን ጎዳና ላይ እንደሚገኝ ጭምርም የወጡት መረጃዎች ያሳያሉ። በሐዋሳ ጎዳናዎች ላይ ሰሞኑን ሲዘዋወር የተስተዋሉት መረጃዎች ያሳያሉ። አቡሽ ዲሽታጊና ፊት ያስፈልገዋል በማለት በርካቶችም ሀሳባቸውን እየገለጹ ነው። ኢትዮ አዲስ ነገርን ለወቅታዊና ታማኒ መረጃ subscribe ያርጉ። ሚኪ ነኝ። ሰላም ቆዩልኝ።